ቀጣዩ ዘገባችንም ከሌላ የሃይማኖት ጉዳይ ጋር የተገናኘ ነው። ተመልካቾቻችን፣ የኢትዮጵያ መገናኛ ብዙኃን ባለስልጣን ለሃይማኖት ብሮድካስት አገልግሎት ሰጪዎች ፍቃድ መስጠት የሚጀምር መሆኑን አስታውቋል።
ባለስልጣን መስሪያ ቤቱ የሃይማኖት ተቋማት የቴሌቪዥን ስርጭት እንዲኖራቸው የሚፈቅደውን የመገናኛ ብዙኃን ፖሊሲና የመገናኛ ብዙኃን አዋጅን ለማስፈጸም ይረዳል ባለው የሃይማኖት ብሮድካስት ረቂቅ መመሪያ ላይ ከሃይማኖት መገናኛ ብዙኃን ተቋማቱ ጋር ተወያይቷል። ኤርሚያስ በጋሻው ተጨማሪ አለው።
የቀደመው የብሮድካስት አዋጅ የሃይማኖት ተቋማት የብሮድካስት ፈቃድ ማግኘትን የሚከለክል እንደነበር የሚታወስ ነው። በ2012 ዓ.ም የወጣው የኢትዮጵያ የመገናኛ ብዙሃን ፖሊሲ ግን ይህን ታሪክ ቀይሮታል። የቀደመው አዋጅም በ2013 ዓ.ም ተሻሽሏል። እንደ ብሮድካስት ባለስልጣን መረጃ አሁን በኢትዮጵያ ከ50 በላይ የሃይማኖት ቴሌቪዥን ጣቢያዎች በስራ ላይ ይገኛሉ። ይሁንና መገናኛ ብዙሃኑ በፖሊሲ የተፈቀደላቸውን ስራ የሚያከናውኑበት የፈቃድ እንዲሁም የአሰራር የሕግ ማዕቀፍ ሳይኖራቸው ቆይቷል። የመገናኛ ብዙሃን ባለስልጣንም ለእነዚሁ የሃይማኖት ቴሌቪዥኖች ፈቃድ መስጠት ሊጀምር መሆኑን እንዲሁም የሚንቀሳቀሱበት የሃይማኖት ብሮድካስት ረቂቅ መመሪያ ማዘጋጀቱንም ዛሬ አስታውቋል። የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር ግዛው ተስፋዬ ስለ መመሪያው ለመገናኛ ብዙሃን በገለጹበት ወቅት ችግሮች ሲስተዋሉበት ህብረተሰቡን በይዘታቸው ላይ ቅሬታ ሲያነሳ የነበረ መሆኑን አንስተን ጠይቀናቸው መመሪያው ይህን መልክ ያስይዛል ሲሉ ተከታዩን መልሰዋል።
እስካሁን በደንብ በዘርፉ ላይ ስላልተሰራ የተለያዩ ችግሮች ሊፈጠሩ ይችላሉ። ማህበረሰቡም የተለያዩ ቅሬታዎችን እንደጠቀስከው ሊያቀርብ ይችላል። ትክክል ነው። ለእኛም ለመገናኛ ብዙኃን ባለስልጣንም እንደዚህ አይነት ቅሬታዎች ይቀርባሉ። አሁን ግን በባለስልጣኑ ያያችሁትን መመሪያ ተዘጋጅቷል። መመሪያው ላይ ግብዓት እንሰበስባለን። ከሰኞ ጀምሮ የፍቃድ አመልካቾችን ፍቃድ መስጠት እንጀምራለን። ራሱን የቻለ የሃይማኖት ብሮድካስተሮችን ክትትል፣ ድጋፍና የአቅም ግንባታ ስራ የሚሰራ ክፍል በባለስልጣኑ ተደራጅቷል። ይሄ ከዚህ በኋላ በባለስልጣኑ በስፋት የሚሰራበት ይሆናል ማለት ነው።
በረቂቅ መመሪያው መሰረት የሃይማኖት ብሮድካስት ፈቃድ ለማግኘት የህግ ሰውነት ያለው የሃይማኖት ተቋም መሆን ወይም ከዚያ የድጋፍ ደብዳቤ ማግኘት ወይም ለሃይማኖት ተቋማት ፈቃድ ከሚሰጠው ሰላም ሚኒስቴር ፈቃድ ማግኘት እንደሚያስፈልግ ተደንግጓል። በውይይቱ ጊዜ የተገኙ የሃይማኖት ብሮድካስት ተቋማት ኃላፊዎችም የተለያዩ ጥያቄዎችን አንስተዋል። ከእነዚህ መካከል የሃይማኖት ተቋማቱ ወይንም ሰላም ሚኒስቴር ፈቃድ ለመስጠት ትብብር ባያደርጉ የሃይማኖት ብሮድካስት ፈቃድ እንዴት ማግኘት ይቻላል የሚለው አንዱ ነው። በጉዳዩ ዙሪያ የመገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ እድሪስን አነጋግረናቸዋል።
ሁሉም ሃይማኖቶች በሰላም ሚኒስቴር ውስጥ ተመዝግበዋል። አንዳንዶቹ በራሳቸው በአዋጅ እውቅና የተሰጣቸው አሉ። ሌሎቹ ደግሞ በተለያዩ ሁኔታ መጥተው ይህን እንዲያደርግ በሕግ እውቅና የተሰጣቸው አካላት አሉ። ያልነው የፈጠርነው የሃይማኖት ሚዲያ አካል የሆነ ሃይማኖት represent ማድረግ አለበት። በሌሎች ቦታዎች ላይ የንግድ መገናኛ ብዙኃን ለመጀመር የንግድ ፍቃድ ይዞ መምጣት እንደሚጠበቀው ሁሉ በሌላ መልኩ ደግሞ የሃይማኖት መገናኛ ብዙኃን እፈጥራለሁ ካለ ወይም መክፈት እፈልጋለሁ የሚል አካል በእነዚህ አካላት እውቅና የተሰጠው ወይም የነሱ አካላት ተቋም መሆን አለበት።
የሬዲዮ ሞገድ ወይም frequency ከንግድና ከህዝብ ባለፈቃዶች ጋር ተካፍለን የሬዲዮ ስርጭት መስራት ብንችል የሚለው ደግሞ ሌላው በዚህ መድረክ ተሳታፊዎች የተነሳ ጥያቄ ነበር። ዋና ዳይሬክተሩን ይህንኑ ጥያቄ አንስተንላቸዋል። የሃይማኖት ተቋማት ሬዲዮ ሊኖራቸው የሚችልበት እድል ይኖር ይሆን?
በአዋጅ ነው የተከለከለው። ሞገድ በጣም አነስተኛ ነው። አሁን በከተማችን ላይ ያለውን የኤፍኤም፣ የ short wave የተለያዩ ሁኔታዎች ብንመለከት ሞገድ ለተለያዩ የ communication መሳሪያዎችም ግንኙነቶችም የሚያገለግል ስለሆነ የሬዲዮ frequency በአጠቃላይ ውስን ነው። በ ITU register ተደርጎ ተወስኖ የተሰጠ ነገር ነው። ስለዚህ ይሄ ውስን በሆነው ሞገድ ላይ የሃይማኖት ቻናሎችን ማስፈቀድ አይቻልም ይላል አዋጁ። እኛ ደግሞ አዋጅ አስፈጻሚ ነን። ወደፊት ይህ ነገር ሊታይ የሚችለው ወደፊት የአዋጅ revision ወይም ሌላ ይህን ሊሽር የሚችል አዋጅ ሲመጣ ብቻ ነው።
ከዚህ ባሻገር የመገናኛ ብዙሃን ባለስልጣን የሃይማኖት መገናኛ ብዙሃን በሃይማኖት ተከታዮች መካከል የእርስ በርስ ግጭት ከሚያነሳሱ ተግባራት እንዲሁም አንዱ የአንዱን እምነት ከሚያንኳስሱ ተግባራት እንዲቆጠቡ አሳስቧል። በተጨማሪም የሃይማኖት መገናኛ ብዙሃን የራሳቸውን ማህበር በመመስረት የሚመሩበት የሥነ ምግባር መመሪያ እንዲያዘጋጁም ጥሪ ቀርቦላቸዋል። ይህ በእንዲህ እንዳለ የሃይማኖት ብሮድካስት ረቂቅ መመሪያ በቀጣይ ተጨማሪ ግብዓት ታክለውበት ከ2 ሳምንት በኋላ በሚደረግ መድረክ ለዳግም ውይይት እንደሚቀርብ ተነግሯል።